ተንኮል ሐዲሱን አንብበው ብዙ አልነበረም እኮ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم.
አልነበሩም ሁለት ሰዎች።
قال عبد الغني المقدسي رحمه الله تعالى وغفر لشيخنا ولجميع المسلمين والمسلمات: باب الغسل من الجنابة.
طيب.
الحديث 28 عن أبي هريرة رضي الله عنه أن النبي صلى الله عليه وسلم لقيه في بعض طرق المدينة وهو جنوب، قال: فانخنست منه فذهبت فاغتسلت ثم جئت، فقال: أين كنت يا أبا هريرة؟ قال: كنت جنوبا فكرهت أن أجالسك وأنا على غير طهارة. فقال: سبحان الله، إن المسلم، وفي رواية المؤمن، لا ينجس.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأفضل المرسلين، نبينا محمد حبيب رب العالمين صلوات الله وسلامه عليه. الباب الخامس من كتاب الطهارة، باب الغسل من الجنابة. ከጀናባ ትጥበት አስመልክቶ የሚያብራራልን ባብ ነው። من كتاب عمدة الأحكام للشيخ عبد الغني المقدسي رحمة الله تعالى عليه وغفر الله لنا وله. الغسل اسم الاستغسال اغتسال الذي هو تعميم البدن بالماء، وأصل الجنابة البعد، وإنما قيل لمن جامع أو خرج منه المني جنب لأن ماءه باعد محله. غسل የሚለው እንግዲህ ትጥበት اسم الاغتسال መታጠብ የሚባል ለሱ ስም ነው። الذي هو تعميم البدن بالماء اغتسال ማለት ደግሞ ሰውነትህን በውሃ ማዳረስ ማለት ነው። አስል الጀናባ ጀናባ የሚለው መሰረቱ የተቀመጠለት ማዕና البعد ርቀት ማለት ነው። አጅናባ ከተባለ بمعنى بعዳ ራቀ ለማለት ነው። ወኢነማ ቂለ ሊመን ጃመዐ አው ኸረጀ ሚንሁ ልመንዩ ጁኑብ፣ አንድ ሰው ግንኙነት ካደረገ ከሚስቱ ጋር ባያፈስም ወይም ደግሞ ተኝቶ በህልሙ ፈሳሽ ቢፈስበት በህልሙ አይቶ ጁኑብ የሚለው ስያሜ ለምን ተሰጠው ከተባለ ሊአነ ማአሁ ባዐደ መሐለህ፣ ፈሳሹ ውሃው የዘር ፍሬ ፈሳሹ ቦታውን ለቆ ስለሄደ ጀናባ የሚለው ወይም ጁኑብ የሚለው ስያሜ ተሰጠው። ويراد بهذا الباب الأحكام التي تتعلق بالغسل وتبين أسبابه وآدابه وغير ذلك. እዚህ ቦታ ላይ ባቡል ጉስል ሚን አልጀናባ በማለት የታሰበውና የተፈለገው አሕካሞቹ በእስልምና አኳያ አንድ ሰው ጀናባ ሲሆን ምን ማድረግ አለበት የሚሉ ሁክሞች እና እንዲሁም ምክንያት ለጀናባ የሚዳርግ ምክንያት፣ የጀናባ ትጥበትና ጀናባ ሲሆን አንድ ሰው የሚያደርጋቸው ስነ ስርዓቶችና ሌሎች ሌሎች ነገራቶችም የሚያካትት ነው ማለት ነው። وهو من جملة الطهارة المشروعة للصلاة ለሶላት ቅድመ ሁኔታ ከተቀመጡላት ንጽህና መካከል አንዱ ነው። ومن النظافة المرغب فيها በዲን الإስላም ተፈላጊ ከሆኑ ነዛፋዎች መካከልም አንዷ ነች። ለሶላት እንደ ቅድመ ሁኔታ ነው። ሶላት ባይሰግድም ሰውየው ደግሞ ነዛፋ ንጽህናውን ጠብቀው መቀመጡ ደግሞ ሌላ المرغب فيها في الاغتسال ትጥበት የተከጀለና የተፈለገ የሆነ ንጽህና ነው። አላህ Subhanahu Wa Ta'ala ምን ብሏል? ወኢን ኩንቱም ጁኑበን ፈጠኸሩ፣ ጀናባ ከሆናችሁ ሰበቡ ምን ይሁን ምን ፈጠኸሩ ተጽዳዱ፣ ታጠቡ፣ ሰውነታችሁን ሻወር ወሰዱና ጀናባችሁ አውርዱ። عدا ما فيه من فوائد صحية وقلبية ሌላው ሌላው ትተን ነው ይህ እያልን ያለነው። የበርካታ የሆኑ ጥቅሞች አሉ።
የጤና ነክ የሆኑና እንዲሁም ደግሞ አቅልህ ቀልብህ ላይ የሚያመጣው የሚያሳርፈው ተጽዕኖ፣ ጀናባ ስትሆንና ጀናባህን ስታወርድ በቀልብህ ውስጥ የሚሰማህ ስሜትና ከዓፊያ ጋርም የተያያዙ እሱ ሳንጠቅስ ነው እንጂ እሱም ከጠቀስን በርካታ ፋይዳዎች አሉት ይላሉ። فإن المجامع حينما تخرج منه النطفة التي تعتبر سلالة بدنه وجوهره። አንድ ጂማዕ የሚያደርግ ሰው፣ ግንኙነት የሚያደርግ ሰው ከሚስቱ ጋር حينما تخرج منه النطفة ፈሳሹ በሚወጣ ጊዜ التي تعتبر سلالة بدنه ከሰውነቱ የሚወጣ ተምዘግዝጎ የሚወጣ ወጀውሃር ዋና የሚባለው የሰውነቱ ዋና የሚባለው አስሊ ተፈጥሯዊ የሆነ ስሜት የሚባለው ከሰውነቱ ሲወጣ يحصل له بعد خروجه شيء من الإجهاد والتعب ድካም የሚባል ይሰማዋል ፈሳሹ ከወጣ በኋላ። ويحصل له فتور وكسل መታከትና መድከም ይከሰታል ከዛ በኋላ። وتلبد ذهن አይምሮው ደግሞ يعني መጫጫን፣ وركود في حركة الدم የደሙ እንቅስቃሴም መርጋት يعني ፍጥነት ያሌለው መሆን ስለው መሆን ይከሰታሉ። ومن رحمة الحكيم الخبير ጥበበኛና ውስጥ አዋቂ ከሆነው አምላክ አላህ ስብሓነሁ ወተዓላ ከህዝነቱ የተነሳ ሸረዐ هذا الغسل ይህንን ትጥበት መሽሩዕ በዲን الإስላም የተደነገገ ተደረገ። የዓፊያም የሰውየው ያኒ ፈታ ማለትም ሰውነቱ ያኒ ላላ እንዲል ማድረግ ምክንያት የሆነውን በሸሪዓ አኳያ ተደነገገ። الذي يعيد إلى الجسد قوته وينشط دورة الدم في جسمه فيعود إلى نشاطه ወደ መጀመሪያ ምርቃናው እንዲመለስ ወደ ሰውነቱ ትጥበቱ ወደ ሰውነቱ ምርቃና ያኒ መነቃቃት ይመልስለታል። وينشط دورة الدم في جسمه በሰውነቱም የደሙ ዝውውር እንደ ልቡ እንዲዘዋወር ያግዘዋል ይላሉ። ለዚህ ተብሎ አንድ ሰው ግንኙነት ካደረገ በኋላ እንዲያው ዝም ብሎ ከሚተኛ ሻወር መውሰድ፣ ሻወር ስትወስድ እንደ አዲስ ሐይ ትሆናለህ፣ ትመረቅናለህ፣ ትነቃለህ። ወይም ትጥበት ከሰነፈ ደግሞ ውዱእ እንኳን ማድረግ።
እግሩ መቼ ይረገጣል? እሱ እግሩ መቼ ይረገጣል ብሎ ይወድቅ ነው።
ጠይብ እና እነዚህን ነገራቶች ስናከናውን ሸሪዓችን ሱብሓነላህ አልከሪም ለዲን አልኢስላም እንደ ሃይማኖት ብቻ ሳይሆን እንደ የማህበረሰቡም ትልቅ ጠቃሚ ነገራቶች አዝሏል። ቅደም ተከተሉ ጠብቀን ካከናወን ነው ማለት ነው። ወከም ፊ ሸርዕ ላህ ምን ሕከምን ወአስራር ስንትና ስንት አላህ በደነጋጋቸው ድንጋጌዎች ስር ስንትና ስንት ጥበቦችና ስንትና ስንት ምስጢሮች አሉ። ወፈቀና አላሁ ተዓላ ሊፈህሚሃ ወልኢማን ቢሃ ለመረዳትና ለማመን አላህ ስብሓነሁ ወተዓላ ይወፍቀን ያግራለን። አላሁመ አሚን ያ ረብ። الحديث 28 ها سمنتنيو حديث من كتاب عمدة الأحكام للشيخ عبد الغني المقدسي رحمة الله تعالى عليه وغفر الله لنا وله. عن أبي هريرة رضي الله عنه وأرضاه أن النبي صلى الله عليه وسلم لقيه في بعض طرق المدينة وهو جنب. أبو هريرة الله نገረ ስራቸው ይውደድላቸውና ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም የመዲና ጎዳናዎች በአንዱ ያገኟቸዋል። ወሁወ ጁኑቡን አቡ ሁረይራ ጀናባ ነበሩ። ቃለ ፈንኸነስቱ ሚንሁ ተደበቅኩኝ፣ ወደ ኋላ አልኩኝ። ፈዘሀብቱ ፈግተሰልቱ ሄድኩኝና ታጠብኩ። ሱመ ጂእቱ ከዛ ታጥቤ መጣሁላቸው ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ፈቃል ነቢያችንም ዐለይሂ ሰላቱ ወሰላም አሉ አይነ ኩንተ ያ አባ ሁረይራ፣ አንተ አቡ ሁረይራ የት ቆይተህ ነው አሏቸው። ቃለ ኩንቱ ጁኑባን መደባበቅ የለም ጀናባ ነበርኩኝ አንቱ የአላህ መልእክተኛ። ፈከሪህቱ አን ኡጃሊሰከ አብሬህ መቀመጡ ጠላሁ። ወአና ዐላ ገይሪ ጠሃረቲን ጦሃራ ሳይኖረኝ ማለታቸው እንግዲህ በግልባጩ ነጃሳ ሁኜ ካንተ ጋር መቀመጡ ጠላው እንደማለት ነው። ፈቃለ ሱብሓነላህ ኢነል ሙእሚነ ላ የንጁስ፣ على غير طهارة ሲባል እንግዲህ መፍሁምና መንጡቅ፣ መንጡቁ على غير طهارة والمفهوم وأنا كنت على نجس كنت يعني ነጅሳን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሱብሓነላህ አላህ ጥራት ይገባዋል፣ ኢነል ሙእሚነ ላ የንጁስ ሙእሚን እኮ አይነጀስም አሏቸው። ስራቸው መልካም ነው፣ ግን አመለካከታቸው ሊያስተካክሉላቸው ፈልገው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ገሪቡ الحديث إن خنست بالنون ثم بالخاء المعجمة والسين المهملة من الخنوس وهو التأخر والاختفاء يعني انسللت واختفيت ወደኋላ ቀረት አልኩኝና ተደበቅኩኝ። ነቢያችን ከሄዱ በኋላ ሻወር ወስጄ መጣሁላቸው። قال ابن فارس الخنس الذهاب بخفية وخنس الرجل الخنس الذهاب بخفية خنس ማለት ذهاب بخفية ተደብቆ መሄድ። وخنس الرجل تأخر يقال خنس الرجل تأخر አንድ ሰው خنس الرجل ከተባለ ዘገየ ወደኋላ ቀረ ለማለት ነው ማዕናው ይላሉ። منه أي من أجله حيث رأيت نفسي نجسا بالنسبة إلى طهارته وجلالته صلى الله عليه وسلم. إن خنست منه كنبياتنا صلى الله عليه وسلم أي من أجل النبي صلى الله عليه وسلم أو إن خنست منه من أجل الجنابة በጀናባው ምክንያት ተደበቅኩኝ ወደ ኋላ ቀረሁ። كنت جنبا إن خنست منه أي من أجله صلى الله عليه وسلم من أجله حيث رأيت نفسي نجسا بالنسبة إلى طهارته وجلالته صلى الله عليه وسلم ከነቢያችን ትልቅነት ከነቢያችን ንጹህነት ጦሃራነት እኔ ጀናባ ሁኜ ከሳቸው ጋር መቀመጡ ያኒ ከበደኝና ወደ ኋላ ቀረሁ ይላሉ። ኩንቱ ጁኑባን አይ ኩንቱ ዛ ጀናበትን ጀናባ ነበርኩኝ ማለት የጀናባ ባለቤት ነበርኩኝ ማለት ነው። ጀናባ እንግዲህ ማዕናው አስል ማዕናው አልቡዕድ ነው ብለናል ቅድም። ጀናባ የሚባለው ደግሞ አንድ ሰው ትጥበት ሲወጅብበት በእሱ ላይ ለሚያርፈው ሁክም ስም ነውና ኩንቱ ጁኑባን የሚለው ቢሐዝፊ المضاف ነው። ኩንቱ ዛ ጀናበትን የጀናባ ባለቤት ነበርኩኝ እንጂ ጀናባ ነበርኩኝ ማለት አይችልም አንድ ሰው። የጀናባ ባለቤት ነበርኩኝ። وتقع هذه اللفظة على الواحد والجمع المذكر والمؤنث ذا جنابة ከሆነ እንግዲህ በወንድም በሴትም كما ورد في القرآن يعني جنوب የሚለው تقع هذه اللفظة على الواحد والجمع المذكر والمؤنث ለአንድም ከአንድ በላይም ለጀምዕ المذكርም ሙአነስም የምትስማማ የሆነች ቃል ነች። ኩንቱ ጁኑባን ካለ ወንድም ሴትም በርካታ የሆኑ ሰዎችም ሴቶችም ሊጠቀሙባት የምትችል ቃል ነች። كما ورد في القرآن والحديث قال سبحانه وإن كنتم جنبا فاطهروا كنتم ለጀምዕ አስቀመጣት ጁኑባን። እዚህ ላይ ሐዲሱ ላይ ደግሞ አቡ ሁረይራ ለብቻቸው አስቀመጧት ኩንቱ ጁኑባን። وقالت إحدى أمهات المؤمنين كنت جنبا ከነቢዩ صلى الله عليه وسلم ሚስቶች አንዷ እሙና ዓኢሻ ነች رضي الله عنها وأرضاها كما في رواية كما في صحيح مسلم كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد ونحن جنبان. أوكي طيب قالت إحدى أمهات المؤمنين كنت جنبا የሚለው ቃል ተጠቅማለች ነው የሚለው። رابعا لا ينجس بضم الجيم وفتحها لا ينجس لا ينجس بضم الجيم وفتحها لا ينجس لا ينجس لا ينجس من نجس ينجس طيب لا ثلاثي لا ينجس لا ينجس شيء صرفي صحيح.
አራት እኮ ነው
المعنى الإجمالي: لقي أبو هريرة رضي الله عنه وأرضاه النبي صلى الله عليه وسلم في بعض طرق المدينة وصادف أنه جنب. أبو هريرة رضي الله عنه وأرضاه ከነቢያችን صلى الله عليه وسلم ጋር በመዲና በከፊል መንገዶች መንገድ በሆነ መንገድ ላይ ተገናኙ። ወሳደፈ ድንገተኛ ሆነባቸው አቡ ሁረይራ አነሁ ጁኑብ ከጀነባቸው ጋር ሆነው ከነቢያችን ጋር መገናኘታቸው ድንገተኛ ሆነባቸው ያለ ጦሃራ ጀናባ ሆነው። فكان من تعظيمه للنبي صلى الله عليه وسلم وتكريمه إياه أن كره مجالسته ومحادثته وهو على تلك الحال. አቡ ሁረይራ ለነቢያችን ከነበራቸው አክብሮት ለነቢያችን ከነበራቸው ሪስፔክት አኳያ ከጀናባ ጋር ሁነው ከነቢዩ ጋር መቀመጥና አብረው ማውራቱ ከበዳቸው። رضي الله عنه وأرضاه. فانسل في خفية من النبي صلى الله عليه وسلم واغتسل ثم جاء إليه فسأله النبي. ከዛ በኋላ ቀስ ብለው ሹልክ ካሉና ታጥበው ተመለሱ። فسأله النبي صلى الله عليه وسلم إلى أين ذهب؟ አቡ ሁረይራ ወዴት ሄዶ እንደነበር ነቢያችን ጠየቁ عليه الصلاة والسلام። فأخبره بحاله የነበሩበት ሁኔታ ምን አድርገው እንደመጡም ነገሯቸው። وأنه كره مجالسته على غير طهارة ሳይታጠቡ ጀናባቸው ሳያወርዱ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም መቀመጥ እንደጠሉም ለነቢያችን ነገሯቸው። فتعجب النبي صلى الله عليه وسلم من حال أبي هريرة حين ظن نجاسته الجنوب حين ظن نجاسة الجنوب ጀናባነት እንደ ነጃሳ መቁጠራቸው كنت على غير طهارة ጠሃራ አልነበርኩም ብለው መገመታቸው ይህንን ጥርጣሬ ነቢዩ ሰለላሁ ዐለይሂ ወሰለም ተገረሙና وذهب ليغتسل ሊታጠቡም እንዲሄዱ وأخبره أن المؤمن لا ينجس على أي حال ሙእሚን ስራቸው አይደለም እንግዲህ የተቃወሙት አመለካከታቸው ነው። ሙእሚን በማንኛውም ሁኔታ ላይ ቢሆን አይነጀስም። سواء كان على طهارة وسواء كان على جنابة وسواء كان على غيرها ما دام أنه مؤمن فهو طاهر. طيب ما يؤخذ من الحديث؟ أولا كون الجنابة ليست نجاسة تحل البدن ሰውነት ላይ የምትሰፍር ነጃሳ አይደለችም። ይልቁንስ ሕክም የአላህ ስብሓነሁ ወተዓላ ትእዛዝ ተላለፈ። ሕክማው በውስጡ ያዘላቸው በርካታ ሕክማዎች አሉ። ስሕየቲን ወዓቅልያ አልፎልናል። ለአእምሯችንም እንዲሁም ለጤናችን የሚጠቅሙ የሆኑ ያዘላቸው ነገራቶች አሉ። ሁለተኛው ከውኑ ልኢንሳኒ ላ ቱነጀሱ ዛቱሁ ላ ሐየን ወላ መይተን፣ አንድ ሰው ላ ቱነጀሱ ዛቱሁ ዛቱ አይነጀስም የሰውነቱ ላ ሐየን ወላ መይተን በሕይወት ኖረም ሞተም ነጃሳ የሚባለው ስያሜ አይሰጠውም። ወለይሰ መዕናሁ አነ በደሁ ላ ቱሲቡሁ ነጃሰቱ አው ተሑሉ ቢህ ነጃሳ አትነካውም ማለት አይደለም። ዛቱ ሰውነቱ ግን እሱነቱ ነጃሳ አይደለም በሕይወት ኖረም ሞተም። ፈቀድ ተኩኑ ዐይኑሁ አይ ዛቱሁ ሙተነጅሳ ኢዛ አሳበትሁ ነጃሳ ሰውነቱ ነጃሳ ከነካው የተነጀሰ ሊሆን ይችላል። ነጂስ ግን አይደለም ሙተነጅስ እንጂ። طيب ثالثا جواز تأخير الغسل من الجنابة ከትጥበት ጀናባ ከጀናባ የሆነው ትጥበት ማዘግየት እንደሚቻልም እዚህ ላይ እየጠቆመን ነው። እዚህ ላይ ልብ በሉ። ጀናባ ሆኖ ከተራመደ መላኢካዎች ይረግሙታል፣ መሬቱ ይረግመዋል ምናምን የሚባል የጫት ተራ ወሬ አለ። መርቀን ስንል የምናወጋው ሕክም የሌለው በጣም ጥንቃቄ ያስፈልጋል። ወላ ተቁሉ ሊማ ተሲፉ አልሲነቱኩም ሃዛ ይሄ ሐላል ነው ይሄ ሐራም ነው አትበሉ። ሊማ ተሲፉ አልሲነቱኩም አልከዚብ ምን ገይሪ ሑጀትን ወላ ደሊልን ያለ ማስረጃ ማለት ነው። ተዕዚሙ አህል ልፈድል ወልዕልም ወሰላሕ የደረጃ ባለቤቶች ዓቢዶች፣ ዛሂዶች፣ የእውቀት ባለቤቶች፣ ሙስሊሖች ደግሞ አህሉ ሰላሕ የሆኑት አህሉ ዳዕዋ ማክበር ተዕዚም ማክበር በሸሪዓችን የተደገፈ መሆኑም ይጠቁመናል። የደረጃ ባለቤቶች፣ የእውቀት ባለቤቶች፣ የሰላሕና የኢስላሕ ባለቤቶች የማሳመርና መልካሙን መንገድ ለኡማውም እየመረጡ የሚሄዱ ዱዓቶች ማክበር የሚገባ መሆኑ፣ ወሙጃለሰቱሁም ዐላ አሕሰኒል ሀይአት አብረህ ስትቀመጥም በሚያምር ሁኔታ መቀመጥ። አንዳንድ ጊዜ በጣም የሚያናድድ ሁኔታ አንድ ሙስሊም ወደ ከሰው ጋር ተቀጣጥሮ ሲሄድ የማያደርገው ነገር የለውም። መጀመሪያ ሻወር ይወስዳል። ከዛ በኋላ ልብሱ ይተኩሳል፣ ጫማው ይወለውላል፣ ሽቶ ይለቀለቃል። ምን ይላል? በቃ ያምርብኛል አያምርብኛል፣ መስታወት ላይ አንድ ሰዓት ይቆማል። ይህ ሁሉ ዝግጅት ከሰው ጋር ለመገናኘት፣ ምን ለማውራት? ስለ ዱንያ ጉዳይ ለማውራት። ወአማ አንድ ሰው ወደ መስጂድ ሲሄድ ወይም ዕልም ለመቅራት ሲሄድ ወይም ዳዕዋ ለማዳመጥ ሲሄድ በእግረ መንገዱ ነው። ወደ ስራ እየሄደ እስቲ አንድ 15 ደቂቃ እዛው ቁጭ ብዬ ልለፍ ይላል። በእግረ መንገዳችን ነው እያደረግን ያለነው የአኺራ ጉዳይ ሲሆን ይሄ ሱብሃንአላህ በጣም የሚያሳዝን ሁኔታ ነው። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኹዙ ዚነተኩም ዒንደ ኩል መስጂድ፣ ወደ ሰላት፣ ወደ ዒባዳ፣ ወደ ኸይር ነገር እስላማዊ የሆነ እንቅስቃሴ ልታደርጉ ስትሉ በሚያምር ሁኔታ አሳምራችሁ ልብሳችሁ ለባብሳችሁ። ደጋግ የአላህ ባሮች፣ ዑለማዎች፣ ሙሐዲሶች ሁሉ ሐዲስ ለመናገር ሲፈልጉ ሽክ ብለው ነበር የሚሄዱት። ወደ ሌላ ቦታ ሲሄዱ ምግብ ለመብላት መቼም ምግቡ ሊያቆሽብህ ነው። የሆነ normal ልብስ ለብሰህ ሂድ ስትጠራ ማለት ነው። ግብዣ ስትጠራ ልትታይ አይደለም የምትሄዱ ያለው ልትበላ እንጂ። طيب مشروعية استئذان التابع للمتبوع في الانصراف፣ አንድ ተከታይ የሚከተለውን አካል ማስፈቀድ እንዳለበት። ስብሰባ ላይ ስትቀመጥ የስብሰባው መሪ፣ ዕልም ላይ ስትቀመጥ አስተማሪው ኡስታዙ ፍቃድ ጠይቀ ሐጃ አለኝና እንዲያው በምልክት ብታሳየው ይገባዋል ካልከው አብሽር ይልሃል። ምክንያቱ ባትነግረውም ማለት ነው። ይሄ አደብ ነው። ወኢዛ ካኑ መዐሁ ፊ አምርን ጃሚዕን ለም የዝሀቡ ሐታ የስተእዚኑህ። የሙእሚኖች ባህሪያቸው ነው። እንግዲህ በሆነ ጉዳይ አገናኝቷቸው ከነቢዩ ጋር አብረው ሲቀመጡ ፍቃድ ሳይጠይቁ አይሄዱም ይላል። ፍቃድ የሚጠይቁት እንግዲህ አላህ ስብሓነሁ ወተዓላ ቀልባቸው በኢማን የሞላላቸው ደጋጊ አላህ ባሮች ናቸው። ማስፈቀድ የሆነ ሱብሓነላህ እስልምና ሁለመናው በኒዛም በስርዓት የተሞላ ነው። የሆነ እንዝላል የሆነ ሰው አትሁን እያለ ነው። መሽሩዕየት استئذان التابع للمتبوع في الانصراف ስትል فقد أنكر النبي صلى الله عليه وسلم على أبي هريرة ذهابه من غير علمه። ነቢያችን صلى الله عليه وسلم ሳያውቁ አቡ ሁረይራ መሄዳቸው ነቢያችን ጠሉባቸው። የት ሄደ? ምን ሆነህ ነው አሉ። كنت على غير طهارة ጦሃራ ላይ አልነበርኩም ሲላቸው ሱብሓነላህ إن المؤمن لا ينجس ሙእሚን እኮ አይነጀስም፣ እስቲል ጦሃራ ነህ አንተ ብለው እያሏቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። حتى ولو كنت على جنابة وإن كنت ذا جنابة። على أبي هريرة ذهابه من غير علمه وذلك أن الاستئذان من حسن الأدب ከሚያምሩ ስነ ስርዓቶች
ቀጠለ ቀጠለ
አልቀጠለም
እዚህ ላይ ያልቃል።
ወዛሊከ
አነ الاستئذان من حسن الأدب ከዛ በኋላ የለም።
የለውም።
የለውም አልቀጠለም።
የእርሶ ቀጠለ ያበቃል። እንትን ዚሃበሁ ብሎ ይጽፎታል። ከዛሬው ደርሳችን ጋር እያያዛል።
على أبي هريرة ذهابه من غير علمه ذي ذهاب لا
ዚሃበሁ ቢልከስራ ሶፊ አይደለም ይሄ
አላውቅም
የዛሬውም ደርስ ጋር ተያይዞ እኮ ነው።
غلط ነው። طيب
አንተ ሸምሱ።
الحديث التاسع والعشرون 29ኛው ሐዲስ عن عائشة أم المؤمنين رضي الله عنها وأرضاها أنها قالت كان رسول الله صلى الله عليه وسلم إذا اغتسل من الجنابة غسل يديه ثم توضأ وضوءه للصلاة ثم يغتسل ثم يخلل بيديه شعره حتى إذا ظن أنه قد أروى بشرته أفاض عليه الماء ثلاث مرات ثم غسل سائر جسده. أمنا عائشة رضي الله عنها وأرضاها بمياستلالفت حديث كان رسول الله صلى الله عليه وسلم إذا اغتسل من الجنابة غسل يديه. ነቢዩ ዓለይሂ ሰላቱ ወሰላም ከጀናባ ትጥበት ሻወር ሲወስዱ መጀመሪያ እጃቸው ያጥቡ ነበረ። ሁለት መዳፍ እጃቸው ያጥቡ ነበረ ሰለላሁ ዐለይሂ ወሰለም። غسل يديه ثم توضأ وضوءه للصلاة። ሶላት ለመስገድ ውዱእ እንደሚያደርገው አይነት ሰው ውዱእ ያደርጉ ነበር፣ ሙሉ የሆነ ውዱእ። ثم يغتسل ከዛ ይታጠባሉ፣ እግራቸው ሳይታጠቡ ማለት ነው። ثم يخلل بيديه በሁለት እጃቸው ይፈለፍላሉ፣ ያግባባሉ። شعره ጸጉራቸው ረጅም ነው የነቢ ሰለላሁ ዐለይሂ ወሰለም። በአሁኑ ሰዓት የኸዋሪጆች ሱና ሐይ እያደረግን ምልጥ ብለን እንሄዳለን። الشيخ صالح المنجد رحمه الله تعالى ዑዝር ከሌለው አንድ ሰው መላጨት ቢድዓ ነው ይላሉ። ዑዝር ከሌለው፣ ዑዝር like እንደ ምንድን ነው የሚባለው? እንደ ላፎሮፎርማ ይታጠባል። እንደ እከክ ጸጉር ውስጥ ካለ ሙልጭ አድርገህ ትላጨዋለህ። ወይም ቅማል የሚያስቸግረው ከሆነ
ሙልጭ ማለት በምላጭ
ሙልጭ አድርጎ መላጣ ማድረግ፣ ጸጉሩ እንዳይታይ ማድረግ ማለት ነው።
ቢድዓ ነው አሉ እሱ።
አዎ ቢድዓ ነው አሉ ሼኽ ሳሊሕ አልሙነጅድ ረሒመሁላህ። ምክንያቱም የዙል ኹወይሲራ ምልክታቸው የሕልቁነ ጸጉራቸውም ጺማቸውም ቅንድባቸውም ይላጩ ነበር። የጸጉር ጠላቶች ነበሩ፣
ሸፋ ግን
ቅንድባቸውም ይላጩ ነበር።
ይላጩ ነበር ጸጉርን ከመጥላታቸው የተነሳ። ታዲያ እንደዛ አታድርጉ ብለው እንትን ሁክም ይሰጣሉ።
Half ራስ ያለው ግማሽ ፀጉር ያለው ግማሽ ያለው።
ምንም ችግር የለውም። የተረፈችው አትሆን
ዑዝር ነው አይደለ? እሱ ዑዝር አለ።
ላ ላ ላ አይደለም። ማሳጠር እሱ okay፣ ግን መላጨቱ ትርጉም የለውም። ከነሱ ጋር መመሳሰል ነው የሚሆነው። ማሳጠር ዝም ብለህ ፀጉርህ እስኪደፍነው ድረስ መተው።
ኡስታዝ ግን ሐዲስ ተመርኩዞ ነው ሰውየው ቢድዓ ነው ያለው።
አዎ ሐዲስ ነው።
በምን እስትሽሃድ ያደርጋሉ?
ምን ኪታብ ላይ አለ?
አዎ የዙል ኹወይሲራ ነቢ ሰለላሁ ዐለይሂ ወሰለም ያመጧቸው የነሱ ምልክት ነው ብለው ያመጡት ማስረጃ ያደርጋሉ።
ደሊል እንግዲህ እየበቀለ ነው። ከዛሬ በኋላ አላቸው።
ጠይብ ሒና መቀባት ሽበት ካለው ብዙ ጊዜ ሰው ወጣት ለመምሰል ነው መላጨት የሚወደው።
ኧረ አይደለም
ሽበት ካለ እንትን ማድረግ ሒና፣ የተለያዩ ሒና አለ።
አይደል?
ጠይብ
ያንተማ ሁሉ ነው የኛ።
ثم يخلل بيديه شعره ጸጉራቸው ውስጡ ጣታቸው እንዲህ እያደረጉ ይፈለፍሉ ያሹት ነበረ ነቢ ሰለላሁ ዐለይሂ ወሰለም። ሐታ ኢዛ ظن أنه قد أروى بشرته ከጸጉሩ ስር ያለው የቆዳቸው ውሃ እንደጠገበ እንደተዳረሰ ሲጠረጥሩ ነቢ ሰለላሁ ዐለይሂ ወሰለም አፋዳ ዐለይሂ ልማአ ثلاث مرات ሶስት ጊዜ ውሃ ያፈሱበታል። ከስር ከጸጉሩ ስር ያለው ቆዳቸው ውሃ መዳረሱ መጥገቡ፣ አርዋ ማጥገብ ማለት ነው። ውሃ ማጥገባቸው ሲረዱ ሶስት ጊዜ ያፈሳሉ። ثم غسل سائر جسده ሌላው ሰውነታቸው ያጥባሉ ነቢ ሰለላሁ ዐለይሂ ወሰለም። በስተመጨረሻም ትንሽ ራቅ ብለው ሁለት እግራቸው ያጥባሉ። وقالت أمنا عائشة ይላሉ كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد نغترف منه جميعا። መጀመሪያ ሁለቱም እጃቸው ወደ ውጭ ነው የሚታጠቡት። ሕክሙ አልፎልናል። ዘንበል አድርጎ ይታጠባል። መጀመሪያ ውዱእ ላይ አልፎልናል። ዘንበል አድርገው እጃቸው ይታጠቡና ከዛ በኋላ እየዘገኑ ነው ወደ ሰውነታቸው የሚያደርጉት። በእጃቸው እየዘገኑ ሰውነታቸው ይታጠባሉ። ሁለታችንም እዛው ውሃ እየዘገን ነበር የምንታጠበው ባልና ሚስት።
እዚህ ላይ እንትን የመጀመሪያው ውዱ
አዎ ያብቃቃዋል።
ገላው ሲታጠብ ብልቱ ሊነካ ነው።
ለምን ይነካዋል? መጀመሪያ እኮ እስትንጃ አድርጎ ነው መታጠብ የሚጀምረው። ለምን ይነካዋል?
ገላው ሲታጠብ ሳይነካ
አይነካውም። ከነካውማ ውዱእ ፈረሰ። እሱ እንግዲህ ያው ሕክሙ ቀስ እያልን እንደርስበታለን።
ሌላ
መን መሰ ዘከረሁ ፈልየተወዳእና ኢነማ ሁወ በድዓቱ ሚንከ የሚለው ወደፊት እናያቸዋለን ሁለቱም ኢንሻአላህ።
አያፈርስም
አልፈን የለም።
ነው ገና ነው
ውዱእ እሱ ሐዲስ አልነካ ነው።
ይነካል።
ጠይብ ሚን ኢናኢን ዋሂድን ካለፍነውም በጎን እናመጣዋለን ኢንሻአላህ። من إناء واحد نغترف منه جميعا ሁለቱም አንድ ላይ እንግዲህ ሁለቱም ራቁቶች ናቸው። ሁለቱም አብረው እየታጠቡ ነው። እሙና ዓኢሻ مع ذلك ما رأى مني وما رأيت منه ይላሉ። እኔ ወደ ዐውራታቸው አይቻቸው አላውቅም፣ እሳቸውም አይተውኝ አያውቁም። ግን አብረው enjoy እያደረጉ ነበረ ሲታጠቡ። ባልና ሚስት አብረው የሚታጠባለ በአሁኑ ሰዓት ኋላ ቀር ነው። ብዙ ጊዜ ወላሂ እኔ በጣም የሚያናድደኝ ብዙ በጣም የምንቆጣባቸው ጉዳዮች አሉ። የባህል ተጽዕኖ ጭንቅላታችን ላይ እንትን ብሎብን ጨምድዶ ይዞን ብዙ ነገራቶች ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የሰሯቸው እንደ ጸያፍ ነገር አድርገን የምናየው ነገር አለ። ግልጽ ነው ጀማ። እንዲህ እንዲህ አይነቶቹ አሉ። ስንቃወምም ስንሰራም ሀል ፈዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም በዲናችን ቢያንስ ቢያንስ ከሙባህ በላይ መሆን አለበት ለመቃወም፣ like መክሩህ ወይም ሐራም። ሙባህ ከሆነ ምንም የምትቃወሙ ነገር የለም። ከዛ አልፎ ተርፎማ ሱና ከሆነ ሱብሃንአላህ ሱና መቃወም ትልቅ ችግር ነው። طيب غريب الحديث የሐዲሱ ራቅ ያሉ ቃላቶች ትንታኔ የሚያሻቸው إذا اغتسل من الجنابة يعني أراد ذلك إذا أراد الاغتسال መታጠብን ሲፈልጉ ማለት ነው። ከመጀመሪያ ጀምሮ ስለጀመረልን ሁለት እጃቸው ያጥቡ ነበረ ስላለ يعني أراد ذلك. قال الزمخشري رحمه الله تعالى عبر عن إرادة الفعل بالفعل لأن الفعل يوجد بقدرة الفاعل عليه وإرادته له. عبر ገለጹ عن إرادة الفعل بالفعل አንድ ነገር መስራት መፈለጉ በመስራት ገለጸው። إذا اغتسل አለ إذا أراد الاغتسال ለሚለው إذا اغتسل ብሎ ዒባራ አደረገ። لأن الفعل يوجد بقدرة الفاعل عليه وإرادته له አንድ ስራ ሰሪው በስራው ላይ በመቻሉና እንዲሁም በመፈለጉ የሚገኝ ስለሆነ ይላል። والقصد الإيجاز في الكلام. طيب
ዘመኽሸሪ ምንድን ነው የሚለው? عبر عن إرادة الفعل بالفعل።
إرادة الفعل ነበር የተፈለገው። وكان صلى الله عليه وسلم إذا اغتسل من الجنابة ማለት إذا أراد الاغتسال ነው። إرادة الفعل بالفعل በድርጊት اغتسل ብሎ عበረው። ለምን? لأن الفعل ድርጊቱ يوجد بقدرة الفاعل عليه وإرادته له ስራው ድርጊቱ ሰሪው በስራው ላይ በመቻሉና እንዲሁም በመፈለጉ በማሰቡ የሚገኝ ስለሆነ ይላል። ثم يخلل بيديه شعره التخليل ተኽሊል ማለት إدخال الأصابع ጣቶችን ማስገባት ነው። بين أجزاء الشعر የፀጉራቸው ስር እያስገቡ ጣታቸው ውስጥ ለውስጥ መፈልፈል ማለት ነው። قد أروى بشرته أصل أوصل الماء إلى أصول الشعر أروى ማለት ውሃውን አደረሱት ወደ ፀጉራቸው ስር። والبشرة المرادة هنا ظاهر الجلد المستور بالشعر حتى أروى بشرته የሚባለው የቆዳቸው ይህ ግልጹ ከላይ ያለው በፀጉር የተሸፈነው ፀጉር በቅሎ የሸፈነው ያ ሰውነታቸው አዳረሱ ማለት ነው። إذا ظن الظن يراد به هنا معنى الرجحان يعني በለጥ ብሎ ሲታያቸው إذ لا دليل على أنه لا بد من اليقين والظن قد صح التعبد به في الأحكام.
ኢዛ ظነ የሚለው ኢዛ ተየቀነ የሚለው አያስፈልገንም እያሉ ነው። الظن يراد به هنا معناه الرجحان يعني ጥርጣሬያቸው ሰፋ ብሎ በርከት ብሎ ሲታያቸው ለማለት ነው። طيب إذ لا دليل على أنه لا بد من اليقين እርግጠኛ መሆን የግድ ነው የሚል ደሊል የለም። والظن قد صح التعبد به في الأحكام حكم ላይ ጥርጣሬ በርደድ ብሎ የሚታይ ከሆነ በዛ ዒባዳ ማድረግ ይቻላል ነው። የግድ እርግጠኝነት መኖር አለበት የሚል ደሊል የለም፣ የሚታይ አይደለም። በእንዲህ አይነቱ መሸቃ ደግሞ እያየህ ተዳርሷል የሚባለው እርግጠኛ መሆን አለብህ የሚለው እንትን የለም ማለት ነው። ደሊል የለም እንደዛ ለማለት ነው።
ሲታጠብ ማለት ነው።
ሻወር ስትወስድ ለምሳሌ እጅህ እያሸኸው ነው፣ ተዳርሷል ብለህ ትጠረጥራለህ እንጂ እርግጠኛ የምትሆንበት ነገር የለም።
አዎ።
አላየኸውም። ምናልባት በአሁኑ ሰዓት ዙሪያው የሻወሩ ዙሪያ መስታወት ስለሆነ ሊታይ ይችላል። ግን لا حكم في ذلك በዚህ ሁክም አንሰጥም። መስታወት የሌለበት ቦታ በተለይ በድሮ ጊዜ ምንም ነገር አልነበረም። ሻወር ይወስዳሉ፣ ያሹታል። ደህና አድርገው ጣታቸው ውስጥ ፀጉራቸው እያስገቡ ሰውነታቸው ይፈገፍጉታል። ከዛ በኋላ ተዳርሷል ብለው ሲጠረጥሩ ነው። ظና እንግዲህ ቦታዋ እንደያዘች ነው የምትተረጎመው። ጠረጠረ ባይሆን ጥርጣሬው ትንሽ ገፋ ያደረገ መሆን አለበት። እርግጠኛ ሆነ የሚለው ትርጉም ግን አንሰጠውም። طيب خامسا أفاض عليه أسال الماء على شعره። أفاض ማለት አፈሰሱ አንቧቡት ማለት ነው። ውሃው ፀጉራቸው ላይ አንቧቡት፣ አሽተው ተዳርሷል ካሉ በኋላ ፈሰስ ያደርጉበታል ሶስት ጊዜ። المعنى الإجمالي ጠቅለል ያለ መልእክቱ ምንድነው? تصف عائشة رضي الله عنها وأرضاها غسل النبي صلى الله عليه وسلم بأنه إذا أراد الغسل من الجنابة بدأ بغسل يديه። أمنا ዓኢሻ የነቢያችን صلى الله عليه وسلم የትጥበት አይነት ከይፍያው ያብራሩልናል። ምን በማለት ትጥበትን ሲፈልጉ ከጀናባ ሁለት እጃቸው በማጠብ ይጀምራሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ሁለት እጃቸው ነበር የሚያጥቡት ለማንቀሳቀስ እንዲመቻቸው፣ ውሃ ለመዝገን የመሳሰሉት። لتكونا نظيفتين ንጹህ እንዲሆኑ حينما يتناول بهما الماء ነቢዩ ሰለላሁ ዐለይሂ ወሰለም ውሃውን በእነሱ በሁለት እጃቸው ሲዘግኑ للطهارة ለመጽዳዳት። ወተወضአ ከማ የተወضኡ للصلاة ከዛ በኋላ አንድ ሰው ሰላት ለመስገድ ውዱእ እንደሚያደርገው አይነት ውዱእ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ከሌላ አሐዲስ እንደምንረዳው ሙሉ ውዱእ ያደርጋሉ። ሁለት እግራቸው ትተው ሁለት እግራቸው ሻወር አድርገው ሲጨርሱ ነበር የሚያጥቧቸው። ነቢ ሰለላሁ ዐለይሂ ወሰለም ትጥበት እንግዲህ እንዲህ አድርገው፣ አንዳንድ ዑለማዎች አስቀድሞ ውዱእ ካላደረገ ጀናባው ሙሉ ያኒ ትጥበቱ ጀናባው አይወርድም የሚሉ ዑለማዎች አሉ። ለምን? ሊአነሃ ከይፍየቱ እግቲሳል ነቢይ ሰለላሁ ዐለይሂ ወሰለም። በሻፊዒ መዝሀብ ደግሞ ሱና ነው፣ ውዱእ ማድረጉ ሱና ነው ይላሉ። ጠይብ
እስ አሁን በምንሄድበት አካሄድ እንደ ዋጅብ ነው የሚያው።
ነቢዩ ዓለይሂ ሰላቱ ሰላም አዘውትረው ይሰሩት ስራ ስለነበረ ወኹሩጀን ሚነል ኺላፊ ከኺላፍም ለመውጣት ሲባል ውዱእ አድርጎ ሙሉ የሆነ ውዱእ አድርጎ ወደ ትጥበት መሄዱ በጣም የተመረጠ ነው። በተለይ በተለይ ነቢ ሰለላሁ ዐለይሂ ወሰለም ሁለት እግራቸው ጀናባ ካወረዱ በኋላ ያጥቧቸው የነበረው እንደ አፈር ነገር ስለነበረ መሬቱ ጀናባ ሲያወርዱ መልሶ ጭቃ መንካቱ ስለማይቀር ትንሽ ራቅ ብለው ፈንጠር ብለው እግራቸው ያጥቡ ነበር እንጂ ሙሉ እግርህ ማጥበህ ወደ ጀናባው ብትገባ በጣም ይቻላል ነው። ግን እስቲልም የነቢዩ ሰለላሁ ዐለይሂ ወሰለም የውዱእ አደራረግ አይነት ለመጠበቅ ጭቃ ባይኖርም እግርህ መጨረሻ ማድረጉ ያቺ የነቢዩ ሰለላሁ ዐለይሂ ወሰለም ከይፍየቱ እግቲሳል ነቢ ሰለላሁ ዐለይሂ ወሰለም እንድትጠበቅ በጣም ምርጥ ነው።
ግን አሁን የጥያቄ እንደ እስትላህ እንውሰደውና አሁን በዚህ በምንማረው በአላም እንደ ሱና ነው የምናየው፣ እንደ ዋጅብ ነው።
እዚህ ላይ ዋጅብ ቆዩ እንጨርስ እንግዲህ።
በእስጥላህ ስም ሲሰጠው።
وأروى البشرة أفاض الماء على رأسه ثلاث مرات ثم غسل باقي جسده ومع هذا الغسل الكامل تصف عائشة رضي الله عنها وارضاها غسل النبي صلى الله عليه وسلم بأنه إذا أراد الغسل من الجنابة بدأ بغسل يديه لتكون نظيفتين حينما يتناول بهما الماء للطهارة وتوضأ كما يتوضأ للصلاة. ولكونه صلى الله عليه وسلم ذا شعر كثيف فإنه يخلله بيديه وفيهما الماء. ነቢያችን صلى الله عليه وسلم ብዙ ጸጉር የነበራቸው ስለነበሩ فإنه يخلل ይፈለፍሉት ነበረ ጸጉራቸው بيديه በሁለት እጃቸው وفيهما الماء ሁለት እጃቸውም ውሃ ኑሯቸው ማለት ነው፣ ከውሃ ጋር ሆነው። حتى إذا وصل الماء إلى أصول الشعر ውሃው ወደ ጸጉር ስር ከደረሰ በኋላ وأروى البشرة ከጸጉር ስር ያለው ሰውነትም ካዳረሱ ካጠገቡት በኋላ أفاض الماء على رأسه ثلاث مرات ثم غسل باقي جسده ሶስት ጊዜ ጸጉራቸው ላይ ያፈሱና የሰውነታቸው ቀሪው ሰውነታቸው ያጥቡታል። ومع هذا الغسل الكامل فإنه يكفيه هو وعائشة إناء واحد። እንዲህ አይነቱ ሙሉ የሆነ ትጥበት እያደረጉ ነቢያችን ሰለላሁ ዐለይሂ ወሰለም ይበቃቸው ነበረ። ለሳቸውም ለኡሙና ዓኢሻም ትንሽዬ የሆነ ዕቃ የቅተሪፋኒ ሚንሁ ጀሚዓን ሁለቱ እየዘገኑ ከዛ ውሃ። ማነው አንዱ ታቢዒ ነው፣ ታቢዒ ከነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆች መካከል እየታጠቡ ያኒ አንዱ ዓሊም የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ እየገለጹ የክፊህ صاع للاغتسال صاع ይበቃቸው ነበረ ሲሉ لا يكفيني لأن شعري يعني كثير ነው كثيف ጸጉሬ ብዙ ስለሆነ አንድ ሳዕ አይበቃኝም ብሎ ሲናገር فقد كان يكفيه من هو أحسن منك وأوفر شعرا ካንተ በዲኑ የበለጠ ሰው ጸጉሩ ደግሞ ካንተ የበለጠ የበዛ ሰው ይበቃው ነበር። እንዴት አይበቃም አንተ? أحسن منك وأوفر منك شعرا።
ሐሰን
አይዋ
የረሱል የልጅ
የነቢ ሰለላሁ ዐለይሂ ወሰለም የልጅ ልጅ የቅተሪፋኒ ሚንሁ ጀሚዓን ሁለቱም እየዘገኑ ነቢያችንም ሰለላሁ ዐለይሂ ወሰለም እሙና ዓኢሻም ረዲየላሁ ዐንሃ ወአርዳሃ አብረው እየዘገኑ ይበቃቸው ነበረ። ማ ዩእኸዙ ሚን አልሐዲስ ከሐዲሱ የሚወሰዱ ዋና ዋና ነገራቶች ምንድናቸው ከተባለ መጀመሪያ መሽሩዕየቱል ጉስል ሚን አልጀናበቲ ከጀናባ ትጥበት ሸሪዓው የደነገገው ህግ መሆኑን እንረዳለን። ሰዋኡን አካነ ዛሊከ ሊኢንዛል ልመንይ አም ሊሙጀረድ ልኢላጅ። እዚህ ላይ ሐዲስ አለ። ሐዲሱ መንሱኽ ነው። ኢነማ ልማኡ ሚን ልማእ የሚል ሐዲስ። إنما الماء من الماء، إنما الماء أي إنما الاغتسال بالماء من الماء من إنزال الماء። በውሃ መታጠብማ መንይ ፈሳሽ ከፈሰሰ በኋላ ነው የሚለው ሐዲስ መንሱኽ ነው። ምንድነው? ያኒ اغتسال الجنابة مشروع بالدين በዲን الإسلام የተደነገገ ነው። سواء أكان ذلك لإنزال المني ፈሳሽ አፍሶም ይሁን በግንኙነት ከሚስቱ ጋር ተገናኝቶ ወይም ደግሞ ተኝቶ ፈሳሽ አይቶ sperm አፍሶ ወይም أم لمجرد الإيلاج። ኢላጅ ማለት የብልት የወንዱ ብልት ክርክሩ በመግባት ከሴትየዋ ከሚስቱ ብልት ክርክሩ ጫፉ ከገባ ትጥበት ይወጅባል። ከዛ በላይ በደንብ ከገባማ ያው من باب أولى ነው። ክርክሩ አለመግባት ነው ሐሸፋ የሚባለው። وإن لم ينزل ፈሳሽ እንኳን ባያፈስ ተገናኝተው አንዳንድ ጊዜ በሆነ አጋጣሚ ይተውትና ወይም እንግዳ መጥቶ ወይም ልጅ አልቅሶ ምናምን ይተውታል። በዚህ ጊዜ ትጥበት ይወጅባል ነው። ፈሳሹ እስካላፈሰስን ድረስ አንታጠብም የሚባል የለም። إن الله لا يستحيي عن الحق። እንግዲህ እንዲህ እንዲህ አይነቶቹ እስልምና ሐያ ስለሌለ ዒባዳ ስለሆነ የግድ መብራራት ስላለባቸው ነው እንጂ እዚህ ቦታ ላይ ደስ ብሎኝ አይደለም። طيب نعم
ካልወጣ ሊሆን ይችላል። No, እንትን እንግዳ መጥቶ ምናምን አልፏል።
ጀናባ የሚባለው መጀመሪያ ደረጃ አንደኛ ሰውየው ተኝቶ እያለ በህልሙ ግንኙነት ያደረገ ይመስለውና ይረጫል። አንድ ሁለተኛ ደግሞ ከሚስቱ ጋር ተገናኝቶ ይረጫል። ወይም ደግሞ አንዳንዱ ሻህዋው በጣም over ይሆንና እያየ በማየትም ስሜቱ መጥቶ የሚያፈሳለ። ሌላኛው ከሚስቱ ጋር ግንኙነት ጀምሮ ሳይጨርሰው ይተወዋል። በሆነ አጋጣሚ ግን ጀመረው የሚባለው የብልቱ የወንዱ ዘከር የመጭ ጫፏ ይቺ ከክርክሯ ካለፈች ትጥበት ይወጅባል። إيلاج الحشفة፣ ኢላጅ ማለት ማስገባት ማለት ነው። በመግባቱ ብቻ وإن لم ينزل ባይረጭም እንኳን ማለት ነው። لمجرد الإيلاج كما يأتي صريحا في حديث أبي هريرة ይመጣል፣ صريح የሆነ ሐዲስ ይመጣል። እስከዛው ግን لمجرد الإيلاج ትጥበት ይወጅባል ነው። ሁለተኛው أن الغسل الكامل ما ذكر في هذا الحديث من تقديم غسل اليدين ثم الوضوء ثم تخليل الشعر الكثيف وترويته ثم غسل أن الكامل من تقديم غسل اليدين ثم الوضوء ثم تخليل الشعر الكثيف وترويته ثم غسل بقية البدن. አቡ አኒስ ጥያቄው አሁን ተመልሷል።
ነገር
الوضوء الغسل الكامل ግልጽ ነው። غسل الكامل ውዱእ ማድረጉ ምንድነው ብለው ጠይቀው ነበር። ረስተውታል መሰለኝ።
እንደሱ አይደለም አጠያቂ። እኔ ያልኩት እንደ ጀነራል ሁክሙ እንደ اصطلاح
በምን እናየው ነው
ዋጅብ ነው አይደለም?
ዋጅብ ነው አይደለም ሱና ነው። ለምሳሌ አንቱም ጠቅሰው ነበር እንደ ሻፊዒ በመዝሀባችን ዙሪያ
ወይ ሱና
ሱና ነው።
ሱና ነው ብለው ነበር።
አዎ
በዚህስ ምን ይላል ያልኩት እኔ እንጂ
በዚህ በምንማረው እየነገሩን እኮ ነው። ውዱኡን ካሚል ካሉ ያለዚህም ትጥበት ይገኛል ሱና ወደሚለው እየሄዱ ነው።
okay፣
በእንዲህ መልኩ ማድረጉ ውዱእ ያኒ ገስሉን ካሚል ይባላል።
ወደ ሱናው ያዘነበሉ ነው።
ወደ ሱናው እያዘነበሉ ነው። ሐንበልይ መዝሀብ ግን ግዴታ ነው ነው የሚሉት።
ነቢ ሰለላሁ ዐለይሂ ወሰለም ጨረሱ።
መርሐባ። قولها የኡሙና ዓኢሻ አባባሏ كان إذا اغتسل يدل على تكرار هذا الفعل منه عند الغسل من الجنابة። አንዳንድ ጊዜ ሳይሆን ደጋግመው ያደርጉት የነበረ ስራቸው የዘውትር ስራቸው እንደነበረ ይጠቁመናል። ከምን ካና ጀናባቸው ሲያወርዱ እንዲህ ነበሩ። በቃ የነበሩበት ላይፋቸው ነው የምትጠቅስልን። መደጋገማቸው ግዴታ ይጠቁማል ለሚሉ ሰዎች ግዴታ ነው የሚሉ ማስረጃ የሚወስዱት ከዚህ ነው። ነቢ ሰለላሁ ዐለይሂ ወሰለም ያኒ እንደ ሱና ቢሆን ኑሮ አንዳንድ ጊዜ ይተውት ነበረ፣ አንዳንድ ጊዜ እየተው ውዱእ በኋላ ነበር የሚያደርጉት የሚለው ይገለጽልን ነበር ይላሉ። አራተኛው ጀዋዙ ነዘሪ አሐድ ዘውጀይን ሊዐውረት አልአኸር ወገስሊሂማ ሚን ኢናኢን ዋሂድን፣ አንዱ ለአንዱ ማየት እንደሚፈቀድለት ወደ ዐውረት ባልና ሚስት ከሆኑ እየተያዩ አንድ ገንዳ የሚታጠቡ።
አይን ያጠፋል።
طيب
ፊቄ ላይ ወላ አይን ያጠፋል።
እየተያዩ ያኒ አንድ ገንዳ ውስጥ መታጠቡ እንደሚፈቀድ ጀዋዙ ነዘሪ አሐድ ዘውጀይን ሊዐውረት አልአኸር ወገስሊሂማ ሚን ኢናኢን ዋሂድን፣ አንድ ዕቃ በተለይ በአሁኑ ሰዓት ያለው ገንዳ ያመቻል። ማሻአላህ። خامسا تقديم غسل أعضاء الوضوء في ابتداء الغسل على الغسل من الجنابة። ጀናባ ልናወርድ ስንፈልግ وعليكم السلام ورحمة الله وبركاته መጀመሪያ የውዱእ የሰውነት ክፍላችን ማስቀደም የሰውነት ክፍሎች ማስቀደም እንደሚወደድ ይጠቁመናል። ውዱእ አድርገው ነበር የሚጀምሩት ነብዩ ሰለላሁ ዐለይሂ ወሰለም። ውዱእ ሲያደርጉ ጀናባውም አብሮ ይወርዳል። عدا غسل الرجلين ሁለት እግራቸው ማጠብ ሲቀር فإنه مؤخر إلى بعد الانتهاء من غسل البدن كله كما سيأتي ሐዲሱ ይመጣልናል። ሁለት እግሮች ሲቀሩ እነሱ ግን ከጥጥበት በኋላ ሰውነታቸው ታጥበው ሲጨርሱ ነበር የሚያጥቧቸው ነብዩ ሰለላሁ ዐለይሂ ወሰለም። እዛ ላይም ዑለማዎች በርካታ የሆነ ሁክም አንስተዋል። ልክ ሼህ መሐመድ ባህሩ ቅድም እንዳነሱት ዐውረቱ ሊነካ ይችል የለም ወይ ዐውረቱ ቢነካ ውዱእ አያፈርስም የሚሉ አሉ። ሐዲሱም ተንተርሰው ይህንን ትጥበትም ሊነኩ ይችላሉ በሚል ብዙ ባሕስ አለ። ሌሎቹ ደግሞ ኢዛ ارتفع الأكبر ارتفع الأصغر የሚሉ አሉ። ትልቁ ጀናባ ከተነሳ ውዱእም አብሮ ይገኛል። طيب قولها ثم توضأ وضوءه للصلاة የኡሙና ዓኢሻ አባባላቸው ነቢያችን ሰለላሁ ዐለይሂ ወሰለም ለሰላት ውዱእ እንደሚያደርግ ሰው አይነት ውዱእ ያደርጉ ነበር ማለታቸው፣ ثم غسل سائر جسده ከዛም ቀጥለው የሰውነታቸው ሌላው ቀሪው ሰውነታቸው አጠቡ ማለታቸው يدل على أن غسل أعضاء الوضوء رافع للحدثين الأكبر والأصغر። የሰውነት የውዱእ ኤሪያ ማጠብ፣ ፊታቸው ማጠብ፣ ሁለት እጃቸው እስከ ክርናቸው ማጠብ የመሳሰሉት የውዱእ የሰውነታችን ክፍል የተሸከመው ትንሹም ትልቁም ጀናባ ይወርዳል በአንድ ጊዜ። ወደ ቀሪው የሰውነታቸው ክፍል ነበር የሚሄዱት ነቢያችን ሰለላሁ ዐለይሂ ወሰለም። በዚሁ አጋጣሚም ውሃ እንደ ልባችን አገኘን ብለን ዝም ብለን ማፍሰስ እንደሌለብን ነው ኢንሻአላሁ ተዓላ። ወለው ምን البحر الكبير اغترفا مكروه في الماء حيث أسرفا ولو من البحر الكبير اغترفا أو قدم اليسرى على اليمين أو جاوز ثلاثة باليقين. طيب، على أن غسل أعضاء الوضوء رافع للحدثين الأكبر والأصغر، فإن الأمر الذي يوجب غسل هذه الأعضاء للجنابة ولرفع الحدث الأصغر واحد. ለነዚህ ለእጆቻችን ለፊታችን ማጠብ ምክንያት የሆነው አንድ ነገር ነው። እሱም حلول الحدث፣ ሐደስ የሚባለው በእነዚህ የሰውነታችን ክፍሎች መስፈሩ ነው። በውሃ ስናጥበው ሐደስ አልአክበርም አስገርም ይወርዳል። ባይሆን ሐደስ አልአክበር የሚወርደው ሌላው የሰውነታችን ክፍል ካዳረስን ነው። ካላዳረስነው አንድ እጃችን ብቻም እንኳ ብትቀር ጀናባው አይወርድም። ተዕሚም የሚባለው ሸርጥ ነው። ሳኢሩል ጀሰድ ማለት በቅየቱ የሰውነታቸው ቀሪው ማለት ነው ይላል። ይበቃል። هذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه.